ትህነግ ቡድን በሀገር ሕልውና ላይ እያደረሰ ያለውን ጉዳት ለመቀልበስ ወጣቱ ትውልድ የህልውና ዘመቻውን መቀላቀል አለበት ሲሉ የአዲስ አበባ ከተማ ነዋሪዎች ጥሪ ያቀረቡ። በሌላ በኩል ህዝቡ በሀሰተኛ መረጃዎች ግራ እንዳይጋባ ሚዲያዎች ትክክለኛና ወቅታዊ መረጃዎችን ለህብረተሰቡ ማድረስ ይኖርባቸዋልም ብለዋል ነዋሪዎቹ። ተጨማሪውን ከራሂል ደምሰው እንከታተል።
አሸባሪው የትህነግ ቡድን በአማራ ክልል ህዝቦች ላይ እያደረሰ ያለውን የዜጎች ግድያ፣ የንብረት ማውደምና የስነ ልቦና ቀውስን ለመቀልበስ ኢትዮጵያውያን ሀገር የማዳን ዘመቻን በመቀላቀል የዘመቱትን በማበረታታትና በጦርነቱ የተፈናቀሉ ወገኖችን በመደገፍ እየሰሩ ነው። አሁን ላይም አሸባሪውን ቡድን ለመቀልበስ ወጣቱ ዘመቻውን በመቀላቀል ከበፊቱ በበለጠ ሊደግፍ ይገባል ሲሉ አማራ ሚዲያ ኮርፖሬሽን ያነጋገራቸው የአዲስ አበባ ከተማ ነዋሪዎች ተናግረዋል።
በኢትዮጵያ ሰሜኑ ክፍል አካባቢ የህግ ማስከበርን ስናይ እንደ አዲስ አበባ ነዋሪነቴ እንደ ወጣትም ህዝቡ ማድረግ ያለበት፣ የአዲስ አበባ ነዋሪ ማድረግ ያለበት አብዛኛውን ከሰሜኑ አካባቢ የሚደረገውን የህግ ማስከበር እንቅስቃሴውን ከመከላከያ ጎን ወጣቱ መሰለፍ አለበት። የሚችለው ወጣቱ አቅም ያለው ወጦ መግባት የሚችለው ስልጠናውን ወስዶ ወደ ግንባሩ ተሰማርቶ ህጉን የማስከበር ሀገሪቱን ወደ ሰላም መመለስ አለበት ነው የሚለው።
ብዙ ዜጎች፣ ብዙ ወገኖቻችን እየተሰቃዩ ነው ያሉት። ብዙ ህጻናት፣ እናቶች እየተሰቃዩ ረሃብ ላይ ነው ያሉት፣ ችግር ላይ ነው ያሉት። ስለዚህ ይሄ ጦርነት መንግስታችንም በአስቸኳይ ወደ ልማት ህዝቡ እንዲዞር፣ የተፈናቀለውም ወደ ቀዬው እንዲመለስ እንዲደረግ ነው እኔ አሁን በግሌ ማሳሰብ ፈልገው።
እዛ የሚደርሰውም ወንድሞቻችን ወገኖቻችን ናቸው። የእነሱም የሚደርስባቸው የእኛም ችግር ነው የእነሱ ችግር ማለት። ስለዚህ የአዲስ አበባ ህዝብ ደግሞ ተጋግዞ መዝመት ያለበት ዘምቶ በአቅም ያለው ደግሞ በአቅሙ ቢደግፍ።
በሀገር ላይ ሽብር የሚፈጥሩ ሰዎች አሉ። ያንን ሁሉም እያንዳንዱ ህብረተሰብ ተባብሮ ሀገርን የማይጠቅሙትን ማስወገድ እንዳለበት ነው። በየትም ያ ደግሞ አንድ ወረራ ነው፣ አገር ማጥፋት ነው። አገር እንዳጠፋ በጋራ ሁላችንም ተባብረን መቆም እንዳለብን ነው የሚጠበቅብን።
ኢትዮጵያን ሰላም በማድረግ ህዝቡም ተረጋግቶ እንዲኖርና የትህነግን ሀገር የማሸበር ዓላማን ለመቅበር ሁላችንም ዘመቻውን በመቀላቀል እንፋለማለን ያሉት ነዋሪዎቹ ጦርነቱ ተጠናቆ ሀገር ወደ ልማት እንድትመለስ ትብብራቸው የተጠናከረ እንደሚሆን ጠቁመዋል።
እኛም እንሰራለን እንደ ወጣት ብዬ አምናለሁ። ካሁን በኋላ እንደውም እስከ አካል በእግራችን ሄደን እንዋጋለን። ያለውን ነገር ከመንግስት ጎን እንቆማለን። ሁሉም ነገር ይረጋጋል። ሀገራችን ሰላም ትሆናለች።
እያንዳንዱ እንግዲህ ለሀገር መነሳት አለበት። ይሄ የከሌ ነው፣ ይሄ የከሌ ነው የሚባል ነገር አይደለም። ሀገር አንድ ነች። እስካሁን እኛ ኢትዮጵያ አንድ ነው የምናውቀው። አከፋፍሎ ሊገዙ ያሰቡትን በአንድነት መደምሰስ፣ ማምታትና ሀገሪቷን መጠበቅ አለበት።
የአዲስ አበባ ህዝብ ማለት ከመላው የኢትዮጵያ ህዝብ ወኪል ነው። ስለዚህ ይሄ ጦርነትም የተወሰኑ አካላት ወይም የተወሰኑ ክልሎች ብቻ እያደረጉ ያሉት ጦርነት አይደለም። እንግዲህ በአንድም በሌላም ቀሪው የኢትዮጵያ ህዝብ ከትህነግ ጁንታ ጋር ነው እያደረገ ያለው ጦርነቱን። ስለዚህ ይሄ ጦርነት መጠናቀቅ አለበት በአጭር ጊዜ ውስጥ። የአዲስ አበባ ህዝብም የአቅሙን ማበርከት አለበት። ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ ደግሞም እንደ ባለሙያም ከሆነ፣ የጤና ባለሙያ ከሆነ በሙያው ሂዶ ተፈናቃዮችን የተጎዱትን ማገዝ አለበት።
በሀገሪቷ ላይ የመጣው ጠላት በምንም አይነት አገሪቷን ደህንነት ጠብቀን መመለስም አለብን። አገር መርዳት አለብን። መከላከያ ጎን መሰለፍ አለብን።
ህዝቡ በሀሰተኛ መረጃዎች እንዳይጋባ ሚዲያዎች ትክክለኛና ወቅታዊ መረጃን በማድረስ ህዝቡን ማረጋጋት እንዳለባቸውም ነዋሪዎቹ ጠቅሰዋል።
ሁሉም ሚዲያዎች ትኩረት ነው ብለው ቢሰጡት ይህን ነገርን ሰው የበለጠ ደግሞ ሊያውቀው ይችል ይሆናል። አንዳንዱ ምንም እዚህ ካልደረሰብኝ ምንም አይደለም የሚል አይነት ስሜት ስላለ፣ ግን ይህ ችግር ማለት የሀገር ጉዳይ ነው፣ ያገባኛል ብሎ ነው እና ሚዲያ ደግሞ የበለጠ ማስተማር አለበት።
የታዋቂ ግለሰቦች የሚከፈቱ አካውንቶች ይኖራሉ። በሚኒስቴር መስሪያ ቤት የሚሰሩ በአንድ ባለስልጣን ሊከፈት ይችላል። እንዲህ አይነት ነገሮች ደግሞ አገሪቱን ለማፍረስ ሆን ብሎ ህዝብን ህዝብ ላይ እንዲነሳ፣ ህዝብ መንግስት ላይ እንዲሰራ እየተደረገ ነው ያለው እና እንዲህ አይነት ነገሮች ራሱ አዲስ አበባ ህዝብ እንዲህ አይነት ነገሮች መማማር አለበት፣ ማስተማር አለበት። ከሌላ የሚመጣውን ወንድሙን፣ እህቱን፣ አባቱን በደንብ ቤት ውስጥ መነጋገር አለበት። የትኛው ሚዲያውን መዳመጥ እንዳለብን፣ የተመረጡ ሚዲያ መሆን አለበት። እውነትና እውነተኛ መረጃ መሆን አለበት። ያንን ስናገኝ ውሸት የሆኑ መረጃዎች ደግሞ አጋልጠን ለህዝባችን ማሳየት አለብን።
ቀጥለናል ተመልካቾቻችን። ህግ አውጪው አካል ለህግ